أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى كتاب التوحيد الذي هو حق الله على العباد. ከአሁን 33 ባቦችን አሳልፈናል። ከመግቢያው በፊት ሌላ ማለት ነው። ዛሬ ኢንሻአላሁ ተዓላ 34ኛውን ባብ ይሆናል የምንጀምረው። وهو باب من الإيمان بالله الصبر على أقدار الله። እሺ ይሄን ባብ ይሆናል ኢንሻአላህ የምንጀምረው። ቀጥሉ። ያው ፕሮግራሞች በተለይ ሰኞ ሰኞ ያው የተቋረጡ ተቸግረናል። ስለዚህ አሁን የምናደርገው ምንድነው? ፕሮግራሙን ልንቀይረው ነው። ሰኞ ከመሆን ከዚህ ከሚቀጥለው ቀን በኋላ ኢንሻአላህ ተዓላ የሚቻል ከሆነ እሁድ እናደርገዋለን። ከተቻለ ማለት ነው። እሁድ አድርገነው ያው የእሁዱ ደግሞ ወደ ሰኞ የሚያደርጉልን ከሆነ እነሱ ነው እኮ አይ መቀየር መቻል ከቻልም ማለት ነው። እንዳለው ሰምቻለሁ። የሚቻል ከሆነ እንቀያየራለን። ካልተቻለ ግን ያው ምን ያሉ ዶክተር ይቻላል? እሺ ይቻላል ስላሉ ያው ይቻላል ኢንሻአላህ። ሰኞ አሁን ካሁን በኋላ ማለት ነው። ያሁኑ አይኖርም፣ እሁድም ሰኞም አይኖርም። ግን ካሁን በኋላ ኢንሻአላህ እሁድ እሁድ ይሆናል ማለት ነው። ጁምዓና እሁድ ነው የሚሆነው። በቃ ኪታቡ ተውሂድ ኢንሻአላህ ተዓላ። እሺ የዛሬውን ባብ አንብቧ አንብቧ አንዳችሁ አንብቡ አብዱረዛቅ። ሰለላሁ ዐለይሂ ወሰለም ድምፅህን ከፍ አድርግ።
باب من
من الإيمان
من الإيمان بالله
الصبر
على أقدار الله وقول الله تعالى ومن يؤمن بالله يهدي قلبه. قال
قال علقمة
قال علقمة
والرجل
تصيبه المصيبة
فيعلم
فيعلم أنها من عند الله
فيرضى
فيرضى ويسلم.
እሺ باب ما جاء ይሄ ባብ የመጣ የሆነ من الإيمان بالله በአላህ ከማመን ውስጥ ይገባል ማለት ነው። من الإيمان بالله በአላህ ከማመን ውስጥ ይገባል። إيمان بالله ማለት የ أركان الإيمان የመጀመሪያው ማለት ነው። የ أركان الإيمان የመጀመሪያው الإيمان بالله በአላህ ማመን የሚባለው ነገር ሰፊ ነው። በአላህ ማመን إيمان بوجوده፣ إيمان بربوبيته፣ إيمان بألوهيته አይደል? እነዚህ ኢማኖች ክፍል ክፍል አላህ በአላህ ማመን የሚለው አንደኛው ክፍል ከ أركان الإيمان ሰፊ መልእክት ነው ያለው በአላህ ማመን የሚለው ማለት ነው። አላህ Subhanahu Wa Ta'ala መኖሩን ማመን ነው። በአላህ ጌትነት ማመን ነው። በአላህ ጌትነት ማመን በራሱ ማለት ምን ማለት ነው? የአላህ Subhanahu Wa Ta'ala አድራጊ ፈጣሪነት፣ የአላህ Subhanahu Wa Ta'ala ነገራቶችን በእጁ ሁሉ መሆናቸውን፣ ነገራቶች ሁሉ በሱ ተሰሩፍ ውስጥ መሆናቸውን ማመን ነው ሩቡብያ። ኡሉሂያ ደግሞ አምላክነቱን አምኖ ማምለክ ነው እሱን ብቻ። ከነዚህ የኢማን ክፍሎች መካከል አንዱ የአላህ Subhanahu Wa Ta'ala ውሳኔና ስራ በአላህ እጅ መሆኑን ማመን ነው። ሁሉም ነገር ያለ አላህ ውሳኔ የሚፈጸም ነገር የለም። ስለዚህ ይሄንን ማመን ደግሞ ሩቡብያ ነው። ሩቡብያን ማረጋገጥ ማለት ደግሞ ፈተና ሲመጣ ሶብር ማድረግ ማለት ነው። ስለዚህ ሶብር ማለት ትዕግስት ማድረግ ማለት ምንድነው ማለት ነው? من الإيمان بالله ነው። ከአላህ ማመን ውስጥ ይገባል። ለዛ ነው ይሄ ባብ من الإيمان بالله በአላህ ከማመን ውስጥ ይገባል አሉ። الصبر على أقدار الله ትዕግስት ማድረግ በአላህ ውሳኔዎች ላይ፣ በአላህ ውሳኔዎች ላይ። ለምን ይሄንን ቀየዱት መሰላችሁ? ሶብር የሚባለው ነገር ሶስት ክፍሎች ናቸው ያሉት። ማለት ሶስት ቦታ ላይ ነው ሶብር የሚደረገው በዋነኝነት ሶብር ሊደረግባቸው የሚገቡ ነገሮች። ሶብር ማለት حبس النفس ነው። ነፍስን መያዝ ማለት ነው። በቃ ነፍስን መያዝ ሶብር ይባላል። ሶብር የሚባለው ነገር አንደኛ አላህ Subhanahu Wa Ta'ala ባዘዘው ነገር ቀጥ ብሎ መታገስ እስከ መጨረሻው ድረስ። واعبد ربك حتى يأتيك اليقين፣ አላህ ያዘዘህን ነገር እስከ መጨረሻው እየተፈጸምክ መኖር ማለት ነው። ሌላኛው الصبر ሶብር ማድረግ ነው። አላህ Subhanahu Wa Ta'ala ከከለከላቸው ነገሮች፣ አላህ የከለከለውን ነገር እንዳትቀርብ ማለት ነው በፍጹም። وإذا نهيتكم عن شيء فاجتنبوه፣ እንዳትቀርቡት ተብሏል። ስለዚህ ሳትቀርብ እስከ መጨረሻው ድረስ መቆየት ማለት ነው። ሳትቀርብ እስከ መጨረሻው ድረስ መቆየት ማለት ነው። አላህ የከለከለው ከሽርክ ጀምሮ እስከ መጨረሻው ጥቃቅን የሆኑ ነገሮችንም ጭምር ይሄ ትዕግስት ይባላል። ሌላኛው الصبر على أقدار الله አሁን የምናየው ነው። እዚህ ባብ ላይ የመጣው ትዕግስት በአላህ Subhanahu Wa Ta'ala ውሳኔ፣ ይሄ ከሩቡብያ ጋርም ስለሚያያዝ ነው። الإيمان من الإيمان بالله الصبر على أقدار الله አሉ። በአላህ ከማመን ውስጥ ይመደባል። በአላህ Subhanahu Wa Ta'ala ውሳኔዎች ትዕግስት ማድረግ በአላህ ኢማን ቢላህን የሚጠቁም ነገር ነው ማለት ነው። እሺ፣ ኢማሙ አህመድ ምን ይላሉ እዚህ ሸርህ ላይ? قال الإمام أحمد ذكر الله الصبر في 90 موضعا፣ በ90 ቦታዎች አላህ Subhanahu Wa Ta'ala ጠቅሷቸዋል። من كتابه وفي الحديث الصحيح والصبر ضياء የሚል አለ። والصبر ضياء፣ ትዕግስት ምንድነው? ኑር ነው፣ ብርሃን ነው። ለዛውም የምን አይነት ብርሃን? የፀሐይ ብርሃን አይነት ማለት ነው። والقمر نور፣ ቀመር ደግሞ ኑር ነው ያለውና والصبر الصلاة نور والصبر ضياء ይላል ሐዲሱ ላይ። ሰላት ኑር ነው ይላል። ኑር እንደ ብርሃን፣ እንደ ጨረቃ ብርሃን ነው። ዲያ ደግሞ እንደ ፀሐይ ብርሃን ነው። የፀሐይ ብርሃን ምን አለው? የሆነ pain አለው፣ የሆነ ሙቀት አለው፣ የማቃጠል ባህሪ አለው። ስለዚህ ሶብር ማለት እንደዛ ነው፣ እንደ ፀሐይ ብርሃን ነው። ሶብር ማለት ልክ እንደ ፀሐይ ብርሃን ነው። ምን ያደርጋል? ሰውየውን ወደ ቀጥተኛው መንገድ ያሳየዋል። እና አሁንም እንመጣበታለን ኢንሻአላህ ተዓላ። እሺ፣ وللبخاري ومسلم مرفوعا እንደገና ደግሞ አለ ما أعطي أحد عطاء خيرا وأوسع من الصبر፣ አንድም ባሪያ የተሰጠው ነገር የለም። አንድም ባሪያ የተሰጠው ነገር የለም። ስጦታን በላጭ የሆነን በጣም ሰፊ የሆነን ስጦታ አልተሰጠም አንድም ባሪያ من الصبر ከትዕግስት የበለጠ ማለት ነው። ይሄ ሰሂህ ቡኻሪ ላይ ያለ ነው። አንድም ሰው ከትዕግስት የበለጠ የተሰጠው ትልቅ ስጦታ የለም። فمن أوتي صبرا ማለት ነው። ሶብር የተሰጠ ሰው በል እንደውም ኢማን ግማሹ ነው፣ የኢማን ግማሹ ተሰጥቶታል ማለት አንድ ሰው ሶብር ካደረገ ግማሹን ይዟል። ሶብር ካደረገ ለምን የምንፈተነው ዱንያ ላይ በሁለት ፈተና ነው። ኢማ በመሰጠት ነው ወይ ኢማ በመከልከል ነው። ከሁለቱ ይሟላል የሰውየው ምን ኢማን ማለት ነው። ከምን? ከሶብርና ከሹክር። كما قال ابن القيم رحمه الله تعالى في عدة الصابرين የሚል ኪታብ አለው። በሶብር ላይ ብቻ የተጻፈ ኪታብ ማለት ነው። እዚህ ኪታብ ላይ በቃ አንድ ሰው በቃ ኢማኑ ሁለት ነገሮች ካሉት ሙሉ ይሆናል። ሶብር ካለው አላህ Subhanahu Wa Ta'ala የሚያመጣው negative ነገር ይታገስበታል፣ አለፈ። ትዕግስት አለው። ሹክር ካለው አላህ በሚያመጣው መልካም የሆነ ነገር አላህን ያመሰግናል። ስለዚህ ሶብርና ሹክር ኢማን ናቸው፣ ሙሉ ኢማን ናቸው ማለት ነው። ዱንያ ላይ ሰውየው ሲኖር ከሁለቱ ያለፈ ሌላ ፈተና የለበትም። ወይ በጥሩ ነገር ነው የምንፈተነው ወይ በመጥፎ ነገር ነው የምንፈተነው። ለጥሩ ያመሰገነ መጥፎ ላይ ደግሞ የሰው የታገሰ ሰው كمل إيمانه ኢማኑ ሙሉ ነው። ለዛ ነው ከኢማን ነው ስንል ምን ያህል ኢማን ነው? እንደውም ከኢማን ግማሹ ነው። ሶብር ደግሞ በአጠቃላይ። እሺ፣ የመጀመሪያው ቁርአን አንቀጽ وقول الله تعالى የአላህ Subhanahu Wa Ta'ala ንግግር ነው። ومن يؤمن بالله يهد قلبه ومن يؤمن بالله በአላህ የሚያምን አለ። እዚህ ቦታ ላይ እንግዲህ ባቡም መረጃው አንዱ ይሄ ነው። በኢማን በአላህ ከማመን ውስጥ መመደቡ ومن يؤمن بالله በአላህ የሚያምን ሰው አላህ በአላህ የሚያምን ሰው يهد قلبه ይመራል አላህ ልቡን። ለምን? ለትዕግስት ማለት ነው። በአላህ ውሳኔ የሚያምን ሰው يهدي قلبه للصبر والرضا አላህ Subhanahu Wa Ta'ala ይመራዋል ልቡን ለትዕግስትና ለአላህ ውሳኔ መውደድ ማለት ነው። ومن يؤمن بالله በአላህ የሚያምን ማለት በአላህ ውሳኔዎች የሚያምን ማለት ነው። አላህ በሚወስነው ውሳኔ። ይሄ የቁርአን አንቀጽ መጀመሪያው ምንድን ነበር የሚለው? ما أصاب من مصيبة في الأرض ولا في أنفسكم የሚያገኝ የለም በምድርም ላይ ይሁን በራሳችሁም ላይ مصيبة في الأرض ولا في أنفسكم በነፍስ ወከፍም ይሁን አጠቃላይ በማህበረሰቡ ላይ የሚመጣ አንድም ሙሲባ የለም إلا في كتاب من قبل أن نبرأها ኪታቡ ላይ የተጻፈ ቢሆን እንጂ من قبل أن نبرأها من قبل أن نخلقها ነገሯን ሳንፈጥራት በፊት አላህ ኪታብ ላይ የተጻፈ ነው ይላል። አገኛችሁት?
ما أصاب من مصيبة إلا بإذن الله የመጀመሪያው እሱ ነው። ما أصاب من مصيبة ይሄ የትኛው ነው? ሱረት አልሐዲድ ነው አይደል? ሱረት ተጋቡን ነው አይደለም። የመጀመሪያው ما أصاب من مصيبة إلا بإذن الله ነው። የዚህኛው የቁርአን አንቀጽ በፊቱ ማለት ነው። የዚህ ያኛው ሌላ ነው። ما أصاب من مصيبة إلا بإذن الله ከአላህ Subhanahu Wa Ta'ala ምንም አይነት ሙሲባ ያገኛችሁ ያ ሙሲባ በማን ፍቃድ ቢሆን እንጂ በአላህ Subhanahu Wa Ta'ala ፍቃድ ቢሆን እንጂ ነው። ለዛ ነው ሙሲባን አስመልክቶ አላህ ከተናገረ በኋላ ومن يؤمن بالله يهدي قلبه አለ። በአላህ የሚያምን ማለት አላህ Subhanahu Wa Ta'ala ነገሩን እንደወሰነው የሚያቅ የሚያምን በዚህ በቀደር የሚያምን ሰው يهدي قلبه ይላል አላህ Subhanahu Wa Ta'ala። وقال ابن عباس بأمر الله يعني عن قدره ومشيئته ማለት ነው። ለአላህ Subhanahu Wa Ta'ala ቀደርና ለአላህ መሺአ ማለት የተፈለገው من يؤمن بالله የተባለው بأمر الله በአላህ Subhanahu Wa Ta'ala ትእዛዝ ማለት ነው። أي بمشيئته وإرادته وحكمته ማለት ነው። ይህንን አላህ Subhanahu Wa Ta'ala የፈለገበት كما قال في الآية الأخرى ما أصاب من مصيبة አንድም ሙሲባ ያገኛችሁም في الأرض ولا في أنفسكم በመሬትም ይሁን በራሳችሁ በነፍስ ወከፍ إلا في كتاب من قبل أن نبرأها ኪታብ ውስጥ ያለ ቢሆን እንጂ ከመፍጠራችን በፊት ማንኛውም ነገር ማለት ነው። إن ذلك على الله يسير ይሄ ደግሞ አላህ ላይ ገር ነው። ነገራቶችን ሁሉ እናንተ ሳታውቋቸው ሳይከሰቱ በፊት መጻፋችን ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ومن يؤمن بالله يهدي قلبه በአላህ Subhanahu Wa Ta'ala ውሳኔ የሚያምን ሰው ይመራዋል ቀልቡን ለምን ለሶብር ማለት ነው። يهدي قلبه للصبر والرضا ለትዕግስትና ለመውደድ አላህ ይመራዋል ማለት ነው። ለዛ ነው አላህ وبشر الصابرين አለ አላህ ታጋሾችን አበስራቸው። ምን አይነት ታጋሾችን? ሲፈተኑ ማለት ነው። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات በእነዚህ እንፈትናቸዋለን አላህ እንሞክራቸዋለን በተለያየ ነገር ንብረት ሊጠፋ ይችላል፣ ገንዘብ ሊጎል ይችላል፣ ነፍስ ሊጠፋ ይችላል፣ የመሳሰሉት ረሃብ ሊኖር ይችላል፣ ሰው ረሃብ ሊከሰትበት ይችላል ማለት ሊያጣ ይችላል፣ ድህነት የመሳሰሉት። ከዛ وبشر الصابرين አለ። እዛ ነው ለታጋሾች አበስራቸው አለ። ومن يؤمن بالله يهدي قلبه። ከዛ በኋላ وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ማለት እነዚህ ሰዎች ማለት ናቸው አላህ Subhanahu Wa Ta'ala እንዳለው ከጌታቸው የሆነ ሰለዋት አላቸው ወራህመቱን አለ አላህ እዝነትም። ይኸው ትዕግስት ያደረገ ሰው አጅር ብቻ አይደለም የሚያገኘው። በዚህ መረጃ መሰረት እንዲሁ ብቻ አላህ Subhanahu Wa Ta'ala አጅር ብቻ አይደለም የሚሰጠው፣ ከዛም አልፎ ተርፎ ቀጥተኛ መንገድ ይመራል። ከዛም አልፎ ተርፎ የአላህ Subhanahu Wa Ta'ala እዝነት ያካብበዋል። እነኚህ ሰዎች ለዛ ነው አላህ ሰለዋት ያወርድባቸዋል። የአላህ Subhanahu Wa Ta'ala ሰለዋት ሰና አለባቸው ማለት ነው። في الملأ الأعلى وأولئك هم المهتدون እነሱ ቀጥተኛውን መንገድ የተመሩ ናቸው። ይኸው ነው ومن يؤمن بالله يهدي قلبه። ይሄ ነው በአላህ የሚያምን ማለት በአላህ ውሳኔ የሚያምን ሰው ልቡን አላህ ይመራዋል። ለዛ ነው أولئك هم المهتدون አለ አላህ። እነኚህ ሰዎች ቀጥተኛው መንገድ ላይ ነው ያሉት አለ። በምን አላህ በሚያመጣው ሙሲባ የሚታገሱ የሆኑ ሰዎች አለ። አላህ በሚያመጣው ሙሲባ የሚታገሱ የሆኑ ሰዎች ማለት ነው። ስለዚህ ይሄ ነው ومن يؤمن بالله يهدي قلبه ማለት ነው። قال علقمة አልቀማ ማነው እሱ? هو ابن قيس ابن عبد الله النخعي الكوفي ነው። ይሄ ታቢዒዩን معروف የሚታወቅ ታቢዒ ነው። ታቢዒ ነው። وهو من كبار التابعين وعلمائهم وثقاتهم مات بعد اثنتين እሺ اثنتين። ይሄ ሰው ታቢዒ ነው። አልቀማ ምን አለ? هو الرجل አለ እሱ አንድ ሰው ነው አለ። ማለት ومن يؤمن بالله يهدي قلبه የተባለው ሰው እንደዚህ አይነት ሰው ነው አለ። ምሳሌ ሰሃቦች ሲፈስሩ በምሳሌ ነው የሚፈስሩት። ጥቅል ቃሉን ከመፈሰር የበለጠ ምሳሌ እንዲህ ለማለት ለምሳሌ እንዲህ ቢያደርግ አንድ ሰው ብለው በምሳሌና አንድ አፍራድ ነገር ጠቅሰው ይፈስራሉ። ይሄ አደታቸው ነው ተፍሲር ላይ። ስለዚህ ምን አለ? هو الرجل እሱ አንድ ሰው ነው አለ። ለምሳሌ تصيبه ታገኘዋለች፣ المصيبة ፈተና ታገኘዋለች፣ ሰውየውን መከራ ያገኘዋል። فيعلم ያውቃል ሰውየውም أنها من عند الله እቺ ነገር ከአላህ Subhanahu Wa Ta'ala መሆኗን ያቅና فيرضى ይወዳልም ويسلم ከዛም በኋላ ምን ያደርጋል? ለዚህም استسلام ያደርጋል፣ እጅ ይሰጣል ማለት ነው። አሃ ይሄ ከአላህ የሆነ መሆኑን አወቀ አይደል? ማወቅ ብቻ አይበቃም። ካወቀ በኋላ ይወዳል። ከወደደ በኋላ ደግሞ ለዚህ እጅ ይሰጣል። መቼ? عند صدمة الأولى الصبر عند صدمة الأولى። ትዕግስት ማለት የመጀመሪያው ግጭት ላይ ነው። ሰድማ ማለት ልክ ሁለት በጎች እንዲህ ሲፋጩ ሲጋጩ የመጀመሪያው የሚገናኙበት ሰዓት ማለት ነው። ሁለተኛው ሶስተኛው አይደለም፣ የመጀመሪያ። ስለዚህ ይሄ ሰው ማለት እንደዚህ አይነት ሰው ነው። ወመን ዩእሚን ቢላህ የተባለው ነገሩ ልክ እንደተከሰተ ይሄ ነገር ሚን አቅዳሪላህ አላህ ወሰነው ነው። ቀደረ አላሁ ወማ ሻአ ፈዐል ወይም ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። ልክ ነገሩ ሲከሰት ማለት ነው እንጂ ሶብርማ መቼ ነው? ዒንደ ሰድመት ኢነመ ሰብሩ ያሉት ረሱል ሰለላሁ ዐለይሂ ወሰለም አደቱል ሐስር አለው። ኢነመ ሰብሩ ሶብር የሚባለው አስለን የቱ ጋር ሲሆን ነው? ዒንደ ሰድመት ኡላ ሲሆን ነው። ያኛው ከዛ በኋላ ማስተዛዘን ወይም መተዛዘን ሊሆን ይችላል። ሰውየው ማለት ስታስተዛዝነው ስታባብለው ቀስ ብሎ ምን ሊሆን ይችላል? ይሄ የሆነ ሙራበጣ ሊኖር ይችላል። ከራሱ ጋር ትግል ያደርግና መጨረሻ ላይ ሶብር ውስጥ ሊገባ ይችላል፣ ሊታገስ ይችላል። ግን الصبر عند صدمة الأولى الصبر عند صدمة إنما الصبر ትዕግስት የሚባለው እዛ ነው። ስለዚህ ነው አንድ ሰው ነው ሙሲባ ያገኘዋል፣ ከአላህ መሆኑን ያውቃል ወዲያው። ከዛ በኋላ እዛ ቦታ ላይ ደግሞ ይታገሳል፣ ይወዳል፣ ከዛም እጅ ይሰጣል። ለዛ እኔ ከዚህ በኋላ ለምንድን ነው ብሎ አይመነጫጨቅም። ወይም አንድ ሰው ታገሰ የሚባለው እንዴት ነው ከተባለ መታገሱ ምልክቱ መጀመሪያ ከነበረበት ሀል አይቀየርም። መጀመሪያ የነበረበትን ሀል ይዞ ይቀጥላል ማለት ነው። ለምሳሌ የሚሰግድ ሰው ከነበር ይሰግዳል፣ ሰጋጅ ነው ሁሌ። የሚቀራ ከነበረ የሆነ ሙሲባ ስለቀራ ስለመጣ ቂራቱን አያቆምም። ሌላም ሰውየው ሲሰራቸው የነበሩ መደበኛ የሆኑ ነገራቶችን የሆነ ሙሲባ ስለመጣበት አያቋርጥም፣ ሽፍታ አያደርግም ወደ ሆነ ቦታ። ይሄ የመታገስ ምልክት ነው እንጂ ውስጡ ስሜት አይሰማውም ማለት አይደለም። እንዴት አይሰማውም? ሰው አይደለም? ውስጡም አይሰማዋል። ቅድም አሰብሩ ዲያኡን ያልነው ለዛ ነው። ከህመም ጋር ነው። Pain ይኖረዋል። ሰው የሞተበት ሰው ያለቅስ ይሆናል። ሰው የሞተበት ሰው እንባ ያነባ ይሆናል። ሰው የሞተበት የሆነ ነገር ሊናገር ይችላል። ሐቅ ሐቅ የሆነ ነገር እኔ እንደዚህ ነበረ፣ እንዲህ አጣሁ፣ እንዲህ ሆነ፣ እንዲህ ተከሰተ አይደል ሊል ይችላል። ሐቅ የሆነ ከሊማ ማለት ነው። ከሊመት ሐቅ ትክክለኛ የሆነ ነገር ሰውየው ሊናገር ይችላል። ወለው ሊያለቅስም ይችላል። ልክ ነብዩ ሰለላሁ ዐለይሂ ወሰለም ላይ እንደተከሰተው፣ አይሻ ፋጢማ ረዲየላሁ ዐንሃ ላይ እንደተከሰተው ማለት ነው። ሰውየው ይሄ የለውም ማለት አይደለም። ነገር ግን ምን አያደርግም? መጀመሪያ የነበረበትን ሀልና እንደገና አላህ Subhanahu Wa Ta'ala የሚያስቆጣ የሆነ ተግባር አይተገብርም። ለምሳሌ አይቀድም፣ ፊቱን አይመታም፣ አይወድቅም፣ አይሳደብም የመሳሰሉትም ማለት ነው። ይሄ ነው እንጂ ሰዎች ሊኖራቸው የሚችለው ስሜት ውስጡ አይፈጠርም ማለት ግን እንዳልሆነ እወቁ። እሺ፣ ስለዚህ አንድ ሰው ነው ሙሲባ ያገኘዋል። ይሄ ሙሲባ ደግሞ ማንን ያገኛል? ሁላችንንም ሊያገኝ ይችላል። ማለት ተራ ሊኖረን ይችላል እንጂ ከዚህ በፊት ብለናል። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ የተናገረውን ሰውየው ሙስሊም ሆኖ ስለኖረ ብቻ አላህ Subhanahu Wa Ta'ala ፊት ደረጃ አይኖረውም። ምናልባትም አላህ አውፍ ብሎት ይቅር ብሎት እንደው ሳይፈተን ከሞተ ነው እንጂ ሁሉም ሰው ይፈተናል። በእስልምና የተወለደ የሚሆን ወደ እስልምና የመጣ ሰው እነዚህ ሰዎች ናቸው መጨረሻቸው ምን የሚሆነው ከሰብር ሲያልፉ ትዕግስት ሲያደርጉና ያንን መከራ አልፈው ከፍተኛ ደረጃ መድረስ ሲችሉ እነኚህ ትልቅ ሰዎች ይሆናሉ። አለበለዚያ ግን ንፍቅና ውስጥ ይገባሉ፣ ሌሎቹ ንፍቅና ውስጥ እንደገቡት ነው የሚለው። ስለዚህ ይሄ ነው ሰውየው ሙሲባ ያገኘዋል፣ ከዛ ይሶብራል። እያንዳንዳችንን ይሄ ሊመለከት ይችላል ማለት ነው። እሺ፣ አንብባን የሚቀጥለው وفي هذا دليل على أن الأعمال እሺ من مسمى الإيمان። አያችሁ፣ هو الرجل تصيبه المصيبة فيعلم أنها من عند الله فيرضى ويسلم። እዚህ ቦታ ላይ አላህ Subhanahu Wa Ta'ala ومن يؤمن بالله يهدي قلبه على أن الأعمال من مسمى الإيمان ከኢማን ስያሜ ውስጥ ነች አሉ። على أن الإيمان من مسمى الإيمان ومن يؤمن بالله በአላህ Subhanahu Wa Ta'ala ስራ አውቆ ትዕግስት የሚያደርግ ሰው ቅድም እንዳልነው ፊቱን ከመቦጨቅ፣ ከመነጫነጭ፣ ከመደብደብ፣ ከመውደቅ የተቆጠበ ሰው ይሄ ምን ስለሆነ ነው? ኢማን ነው። ልበል ኢማን ነው። ስለዚህ ኢማን ይሄ ተግባር የሰውየው ሶብሩ ለሶብር ቅድም እንዳልነው በተግባር የሚገለጽ ነው። ሚን ሙሰመል ኢማን ኢማን ተብሎ ሊጠራ ይችላል ማለት ነው። ኢማን ተብሎ ይጠራል። ልብ በሉ። አንዳንዴ በተለይ ሙርጂአዎች ፉቃሃ ሙርጂአዎች በተለይም ደግሞ ከሙርጂአም ፉቃሃዎቹ ብለው ዑለሞች ሊጠሯቸው ኢማንን እንኳን ስራ ኢማን ነው፣ ስራ ለኢማን አንድ ሰበብ ነው ብለው ቢያምኑም ግን ስራን ኢማን ብለው አይጠሩትም። ልብ በሉ፣ ስራን ኢማን ብለው ልክ የኩፍርን ስራ ኩፍር ብለው እንደማይጠሩት። ለዛ አሁን ሙርጂአዎች አላህን መሳደብ እነሱ ጋር ምንድነው?
አላህን መሳደብ እኛ ጋር አላህን መሳደብ ምንድን ነው? ኩፍር ነው። እነሱ ጋር ኢማን ነው? ኧረ ተው። እነሱ ጋር ምንድን ነው አላህን መሳደብ? علامة للكفر ነው አይደል? የኩፍር ምልክት ነው እንጂ በራሱ ኩፍር አይደለም። እነሱ ሁክም የሚጥሉት ካፍር ነው ብለው ነው። ለምሳሌ አላህን የሰደበ ሰው ካፍር ነው እነሱም ጋር፣ ግን ስራው ግን የኩፍር ስራ አይደለም። እነሱ ገብታችኋል አይደል? ለምን ስራ ኩፍር ወይም ኢማን ተብሎ አይጠራም? እኛ ጋር ሰላት ኢማን ነው አይደል? አይደል? እነሱ ጋር ደግሞ ሰላት መስገዱ ሰውየው የኢማን ምልክት ነው። ነፍሱ ምን አይባልም? ሰላት ኢማን አይባልም። ይሄ ለፍዝ የሆነ ኺላፍ እንዳይመስላችሁ፣ ለፍዝ አይደለም። ኺላፉ ሐቂቅይ ነው፣ ሐቂቅይ ነው። ለዛ ነው በደዐሁም ዑለማ፣ ዑለማዎች ሙብተዲዎች ናቸው ብለዋል። ይህን አቋም ምን ያደረጉ የሚያራምዱ የነበሩ ሰዎችን ማለት ነው። ስለዚህ ለፍዝ የሆነ ኺላፍ ግን ሐቂቅይ ነው። ኢማን ስራ ኢማን ተብሎ ይጠራል እንጂ የኢማን ምልክት አይደለም። ለምን بنص القرآن والحديث፣ ቁርአንና ሐዲስን በደንብ በትክክል ነው የሚያስቀምጠው። ልክ እንደዛውም የኩፍርም ስራ ኩፍር ተብሎ ይጠራል እንጂ የኩፍር ምልክት ነው ተብሎ ስያሜ አይሰጠውም። هكذا። እሺ፣ ይሄ معتقد أهل السنة والجماعة ነው። قال سعيد بن جبير ومن يؤمن بالله يهد قلبه يعني እሺ يسترجع يقول إنا لله وإنا إليه راجعون ይላል ማለት ነው። ومن يؤمن بالله ማለት ይሄ ነው። በቃ ወደ አላህ سبحانه وتعالى يسترجع إنا لله وإنا إليه راجعون ይላል ማለት ነው። ኢብኑ ጁበይር ደግሞ እንዳለ ይሄንን ነው። እሺ፣ إنا لله وإنا إليه راجعون። መልእክተኛውም صلى الله عليه وسلم ምን ብሏል? من قال من أصابته ما أصابته مصيبة፣ አንድም ሙሲባ ያገኘችው የሆነ ሰው ማለት ነው። قال እንዲህ ካለ إنا لله وإنا إليه راجعون اللهم أجرنا بما أصابنا وأخلف لنا خيرا منها ያለ ሰው አሉ إنا لله وإنا إليه راجعون ብሎ ሙሲባ ገጥሞት አላህን ከዛ በኋላ اللهم أجرنا بما أصابنا፣ ያ አላህ አጅር ክፈለን፣ ባገኘኝ ሙሲባ አጅር ስጠኝ፣ احتساب ይባላል ይሄ። وأخلف لنا خيرا منها፣ ከዚህ ደግሞ ካጎደልክብኝ ነገር ከመጣው የሆነ ጥሩ ያልሆነ ነገር የተሻለ ነገር ተካልኝ ያለ ሰው አላህ سبحانه وتعالى መልካም ነገር ቢተካለት እንጂ አይተውም ብሏል። ኢማም ሙስሊም ያወሩት ሐዲስ ነው። አንድም ሰው ይሄንን ብሎ አይተውም ብሏል። ልክ ኡሙ ሰለማ ይሄንን አድርጋ አባ ባሏ በሞተ ጊዜ እጅግ በጣም የምትወደው ባሏ ኡሙ ሰለማ ወደ ሀበሻ ያው ታውቃላችሁ ታሪካቸውን። ይሄ የምትወደው የሆነ ዘመድም ነበሩ። ሲሞት ይሄንን ዱዓ አድርጋለች። ከዛ መጨረሻ ላይ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ተካላት። በጣም የምትወደው ግን ከሱ የተሻለ ማን ሊተካልኝ ይችላል ብላ አስባም እንደውም ቆም ብላ ነበር ዱዓው ላይ። መጨረሻ አደረገችው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገባች ማለት ነው። እሺ፣ ስለዚህ ይሄንን ያለ ማለት ነው። ወመን ዩእሚን ቢላሂ ማለት ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ይሄን ልክ የሆነ ነገር እንኳን ሲወድቅብን፣ የሆነ ነገር እንኳን ሲያጋጥመን፣ መብራት እንኳን ሲጠፋ ምላሳችን ይሄን ካስለመድነው በዚህ ሰዓት ምናልባት የሚመጣው ነገር እንደው አላህ Subhanahu Wa Ta'ala ጋር ተመላሽ ሆነን ወደ አላህ ብንሄድ፣ በዛ ማለት አኸራ ብንሄድ ትልቅ ምንድነው መጨረሻ ነው። ስለዚህ ነገራቶች የሆኑ ባልጠበቅነው መልኩ የሆነ fail ሲያደርግብን ይሄንን ምላሳችንን እናስለምድ። إنا لله وإنا إليه راجعون ማለት ነው። ምናልባት አፋችን ላይ ብዙ ነገር ሊመጣ ይችላል። መባል የሌለባቸው አንዳንዴ ኩፍር ወይም ምንድነው ሽርክ የሆኑ ቃላቶች ሁሉ ሊመጡ ይችላሉ። ማለት ራስን መውቀስ የመሳሰሉት፣ ሰዎችን መውቀስ፣ ይሄ ምንድነው የሚባለው ወይል ማለት ሱቡር የቁጭት ቃላቶች ማለት ነው። የቁጭት ቃላቶችን ማሰማት እነኚህ ሁሉ ሶብር አይደሉም። እንደውም የሶብር ተቃራኒ ናቸው። ማለት አላህ Subhanahu Wa Ta'ala የሚያስቆጡ ናቸው። ምን ማድረግ ይሄ ለው እንዲህ ቢሆን ኖሮ እንመጣበታለን። እንዲህ ቢሆን ኖሮ እኮ እንዲህ አይሆንም ነበር። እነዚህ ሀኡላይ እነኚህ አሁን የተጠቀሱት ቃላቶች የፍተሁነ ዐመለ ሸይጣን ይከፍታሉ የሸይጣንን በር። ለሸይጣን በር ይከፍቱና እንደገና ሌላ መጥፎ ስራ ትሰራለህ። የሸይጣንን ባብ ከፈትክ ማለት ነው። ከዛ ይልቅ ኢና ሊላሂ ወኢና ኢለይሂ ራጂዑን ምላሳችን ይልመድ። እንዲህ አይነት ሰዎች እንሁን። እንዲህ አይነት ሰዎች ነው አላህ Subhanahu Wa Ta'ala የሚወዳቸው። ከእንደዚህ አይነት ሰዎች እንዳትጠፋ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ማለት ዚክር ከሚያበዙ ሰዎች አካባቢ ማለት ነው። ኸይር አለ እነሱ ጋር። ለዛ ነው። እሺ፣ ቀጥል።
وفي صحيح
وفي صحيح مسلم እሺ
مسلم عن أبي هريرة أن رسول الله صلى الله عليه وسلم قال اثنتان في الناس هما بهم كفر الطعن في الناس
الطعن في النسب
الطعن في النسب والنياحة على الميت ولهم عن ابن مسعود مرفوعا: ليس منا من ضرب الخدود وشق الجيوب ودعا
بدعوى الجاهلية.
بدعوى الجاهلية.
እሺ፣ አሁን ባለፈው وفي الآيات ይላል بيان أن الصبر سبب لهداية القلب ቅድም ስላልነው ማለት ነው። وأنها من ثواب الصابر عدة الصابرين አሁን ይሄንን ጠቅሶታል። አንድ ሰው ሰብር ማድረጉ ለሂዳያ ሰበብ ነው፣ ቀጥተኛውን መንገድ ለመመራት ማለት ነው። አንዳንዴ ሙሲባዎች ሲመጡ ለኛ ለካ ምንድናቸው? ለቀጥተኛው መንገድ turning point ሊሆኑ ይችላሉ። አንዳንዴ መከራ በጣም ሊያንገላታን ይችላል። ግን በዚህ ሙሲባ ሰበብ ወዳላወቅነውና ወዳልገመትነው አስበነው ወደ ማናቀው መንገድ አላህ ሊመራን ይችላል። ትዕግስት ካረግን ማለት ነው። ትዕግስት ምናልባት ህይወታችንን ወደኋላ ዞር ብለን አይተን በዚህ አይነት ህይወት ያለፈ ሰዎች እንኖር ይሆናል። የሆነ ሙሲባ ገጥሞን ያቺ ሙሲባ፣ ያቺ ያልወደድናት ነገር፣ ለኛ ጥሩ ስሜት ያልፈጠረች የነበረች ነገር መጨረሻዋ ኸይር ሆና ተገኝታ turning point ሆና ለመልካም ነገር ማለት ነው ሊገኝ ይችላል። እና ለሂዳያ ሰበብ ነው እና የሷቢር አንዱ አጅሩ ነው ሂዳያ። እንዲህ ይላል وفي صحيح مسلم፣ በሙስሊም ዘገባ ደግሞ عن أبي هريرة፣ አቡ ሁረይራ رضي الله عنه أن رسول الله صلى الله عليه وسلم قال: اثنتان في الناس هما بهم كفر። اثنتان ሁለት ነገሮች፣ في الناس በሰው ልጆች ውስጥ ሁለት ነገሮች በሰው ልጆች ውስጥ هما እነኚህ ሁለቱ ነገሮች بهم በሰዎች ውስጥ كفر ክህደት ናቸው ማለት عمل كفر ማለት ነው። እነዚህ ሁለት ነገራቶች በእነኚህ اثنتان ሁለት ነገራቶች في الناس በሰው ልጆች ውስጥ هما እነዚህ ሁለት ነገራቶች بهم በሰዎች ውስጥ ማለት ነው። ይሄ ጀምዕ ነው። بهم የሚለው በ بهما አይደለም፣ ልብ በሉ፣ በእነሱ ሰበብ አይደለም። بهم በሰዎቹ ላይ ማለት ነው። ገብታችኋል አይደል? ይሄ ጀምዕ ነው። ሁለቱ ነገራቶች هما ነው። ሁለቱ የሚመለሰው هما ነው። እሺ ገብታችኋል። اثنتان ሁለት ነገሮች في الناس በሰው ልጆች ውስጥ አጠቃላይ هما بهم እነሱ ሁለቱ በእነሱ ውስጥ፣ እነሱ ሁለቱ በእነሱ ውስጥ ማለት ሁለቱ ነገራቶች በሰው ልጆች ውስጥ ምንድናቸው? ኩፍር ናቸው አይደል? ሰውዬው ውስጥ መረድ ነው ይባላል። في قلوبهم مرض ትላለህ፣ وفي قلوبهم كفر እንደማለት ነው። ገብታችኋል አይደል? في قلوبهم كفر ልክ في قلوبهم نفاق እንደምትለው ማለት ቀልባቸው ሰዎች ንፍቅና ሊኖር ይችላል። ቀልባቸው ውስጥ ኩፍር ሊኖር ይችላል። ነገር ግን ይሄ ኩፍር ሙጥለቅ የሆነው ከእስልምና የሚያስወጣ አይደለም፣ ሙነከር ነው። እዚህ ላይ አሊፍና ላም የለውም። الكفر አይደለም። كفر ማለት عمل كفر ነው። ይሄንን ያሳስባሉ ዑለሞች። በዚህ መልኩ የተጠቀሰ ሙነከር የሆነና ከዛ በኋላ ደግሞ አሊፍና ላም ያለው على المعرفة على ሀዲያ ያለው አንድ አይደለም። ልክ የሚመጣ አለ ሐዲስ እናያለን ኢንሻአላህ። እዚህ ላይ ኩፍሩን ማለት የክህደት ስራ ናቸው ነው እንጂ ሰውየው ካፍር ነው አይደለም። ካፍር ነው ለማለት ቢፈለግ ኖሮ የሚነገረው አሁን ባለው መልኩ ነው። ነቢዩ صلى الله عليه وسلم ليس بين العبد وبين الكفر ያሉ፣ ليس بين العبد በባሪያው መካከል የለም፣ والكفر ያሉ አሊፍና ላም ያለው በሱና በባሪያው መካከል የለም፣ أو الشرك ያሉ ወይም ሽርክ الأكبر በሱ መካከል የለም إلا ترك الصلاة ሰላትን መተው እንጂ ያሉበት ቦታ ላይ ያለው ኩፍር ሐቂቃው ኩፍር ነው። الكفر አሊፍና ላም ያለው ማለት ነው። በአንድ ባሪያና በሰውየውና በሽርክ በሰውየውና በኩፍር መካከል ምንም የለም ሰላት መተው እንጂ ያሉበትና ይሄኛው ኩፍር አንድ አይደሉም። ስለዛ ነው كفر دون كفر ይባላል። ኩፍር የሚባለው ሁለት አይነት ነው። አረ كفر أكبر وكفر أصغر አለ። ልክ ሽርኩል አክበርና ሽርኩል አስገር እንዳለው ረሱል صلى الله عليه وسلم ልክ ዑመር ብን ኸጣብ እንዳለው من حلف بغير الله فقد كفر أو أشرك። ያ ኩፍር كفر دون كفر ነው። ኩፍር ሁለት አይነት ነው። ልክ ኪታቡ ተውሂድ የፈውዛንን ቀርታችሁ ከሆነ ይሄ ራሱን የቻለ አንድ ርዕስ ነው። ኩፍር ተብሎ ኩፍር ሁለት አይነት እንደሆነ كفر عملي እና كفر اعتقادي። ሰውየው በትክክል ከእስልምና ሊያስወጣው የሚችል ኩፍር ይኖራል። አቋሙ ኩፍር ሆኖ ማለት ነው እንጂ የኩፍር ስራ የሰራ ሁሉ ካፍር አይደለም። انتبه፣ የንፍቅናን ስራ የሰራ ሁሉ ሙናፊቅ አይደለም። ቢድዓ የሰራ ሁሉ ሙብተዲ አይደለም። አይደል? የኩፍር ስራ የሰራ ሁሉ ካፍር ነው እንዴ? አይደለም። የንፍቅናን ስራ የሰራ ሁሉ ሙናፊቅ አይደለም። የቢድዓ ቢድዓ የሰራ ሁሉ ሙብተዲ አይደለም። ሱና የሰራ ሁሉ አህለ ሱና ነው አይደለም። ልብ በሉ። ይሄ አንድን ነገር የሆነ ነገር አህል ማድረግና ከሆነ ኺሳል የሆነን ክፍል መስራቱ አይገናኙም። ለዛ ነው አንድ ሰው ኩፍር፣ ኢማን፣ ኒፋቅ ምናምን የሚሉትን ቃላቶች ለማውራት term ኦቹ ሸሪዓዊ ስለሆኑ ሸሪዓዊ መረጃዎችን ከዛም ከዚህም በትክክል መገንዘብ መቻል አለበት እንጂ ብሎ ሲያስበው ኩፍር የሚባለው በቃ ኩፍር የሰራ ሰው ነው። ካፍር የሚባለው የኩፍር ስራ የሰራ፣ ሙብተዲ የሚባለው የቢድዓ ስራ የሰራ ሰው ነው የሚል እቺ ጥር ያለች ግንዛቤ ካለችው አህለ ሱና የሚባለው ሱና የሰራ ሰው ነው። ይኸው እነሱ ሱና የሰሩ የለም። አህለ ሱና ማለት ለዛ ነገር ኻስያ ያለው አህል የሆነ ሰው ማለት ነው። ግልጽ ነው አይደል? አህሉ ናር ይባላል። በቃ አህሉ ናር የዛ የጀሃነም ባለቤቶች ማለት ነው። ልክ እንደዚሁም የአህል ኩፍርና የኩፍር ስራ የሰራ ሰው አንድ አይደለም። ሙናፊቆችና ኒፋቅ ንፍቅናን ባህሪ የተላበሰ ሰው አንድ አይደለም። አንድ ሰው አራት ነገሮች ካሉበት የኩኑ ሙናፊቅን ኻሊስ ኹለስ የሆነ ሙናፊቅ ይሆናል። አራት ነገሮች ካሉበት አንዱ ካለበት ደግሞ ያለበትን ያህል ይኖራል። ይህንን ኸዋሪጆች አይገነዘቡም። የሚገርማችሁ ይህን ኸዋሪጆች አይገነዘቡም። በተለይ ከዚህ ኡማ ሙዕተዚላዎችም እንደዛው። የዚህ አይነት ተመሳሳይ ደግሞ አቋም ያላቸው አህባሾችም እንደዚሁ ላ ይፈርቁነ መዋኒዕ ሹሩጥ ምናምን የሚባል ነገር የለም። የሆነ የኩፍር ስራ ሰርተዋል ብሎ ያሰቡትን ሰው በቃ ሁክሙን ቁጭ ነው የሚያደርጉበት። በተለይ በተለይ ሙኻሊፋቸው ከሆነ ደግሞ የእነሱን መንገድ ደግሞ የማይኻልፍ ከሆነ የፈለገውን አይነት استغاثة بغير الله፣ استعانة بغير الله፣ استعاذة بغير الله አይከፍርም። እነሱ ጋር የማያከፍር ነገር ወይም ደግሞ ምናልባትም የኩፍር ስራ ነው ብለው እነሱ ለዛ ነው አንዳንድ ዑለሞች ኸዋሪጆች ዝም ብለህ በከባኢር ብቻ የሚያከፍሩ እንዳይመስልህ፣ ምናልባትም መስአላው ኢጅቲሃዲ ሆኖ እነሱ ያከፍራል ብለው አምነውበታል። ሌሎቹ ደግሞ ትክክለኛውን አቋም ላይ ያሉ ሰዎች መስአላው አስለን አያከፍርም። እነሱ ይሄንን እንኳን መስአላ የተቃረናቸውን ሰው ካፍር ነው ብሎ ከእስልምና ያስወጡታል። أول بدعة የመጀመሪያው ቢድዓ በዚህ ኡማ ላይ የመጀመሪያው ቢድዓ መስአለተ ተክፊር ነው። በኢማን ርዕስ ላይ ማለት ነው። የመጀመሪያው በቃ የታወቀ ቢድዓ በዚህ ኡማ ላይ የኩፍር ጉዳይ ነው። ሰዎችን ከእስልምና የማስወጣት ጉዳይ። ያ መልእክተኛው ሰለላሁ ዐለይሂ ወሰለም መጥቶ አንቋቸው اعدل ያላቸው ሰው የሱ መነሻና የሱ ከሱ ጀርባ የወጡ ሰዎች አቋም ማለት ነው። ሰሃቦችን የገደሉት፣ ዑስማን ብን አፋንን የገደሉት፣ አሊ ብን አቢ ጣሊብን የገደሉት ይሄ አቋም ያላቸው ሰዎች ናቸው። ካፍር ስለሆነ ደሙ ደመ ከልብ ነው አሉ እና ገደሉት። ዑስማንንም ገለውታል፣ አሊ ብን አቢ ጣሊብንም ገለውታል። ዛሬም እነኚህ ሰዎች ምናልባት መንገዳቸው ይሄ ነው። በቃ ሰውየው ካፍር ነው ብለው ነው የሚያምኑት። ሰላም አለይኩም ብትል ወአለይኩም ሰላም አይልህም። ኸዋሪጆች ናቸው በዚህ በኩል፣ ተክፊሮች ናቸው በዛ ጎን። ልብ በል፣ ብዙ ሰዎችን ያከፍራሉ። ወላ አቋምህን አንተን የተወሰነ ቀን ካወቁ በኋላ ሰላም አለይኩም ወአለይኩም ሰላም አይሉም። ለምንድን ነው? በቃ ከፍሯል ብለው ስለሚያምኑ ነው። አንተ የአላህን ባህሪ በትክክል ስላሰበትክ ለአላህ ባህሪ የሚገባውን የሰጠ ሰው ለአላህ ጅስም ሰጥቶታል፣ ከፍሯል ይላሉ። አላህ ለራሱ የነገረውን ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የነገሩትን ስለተናገረ። ስለዚህ ልብ በል፣ ይሄንን መስአላ በደንብ አንድ ሰው ስለ ኩፍርም ስለሆነ ስለ ኢማን ሊያወራ ሲፈልግ ሸሪዓዊ መረጃ ያስፈልገዋል። የሚያወራበትን state የሚያደርገውን ነገር ምን ማለት ነው ብሎ ማስቀመጥ መቻል አለበት። እና ይሄ ነው ኩፍሩን ማለት የኩፍር ስራ ማለት እንጂ ካፍር ነው ማለት አይደለም። ግልጽ ነው። እሺ ካፍር ነው ማለት ቢሆን ኖሮ አሊፍና ላም ይኖራል። ሐቂቃ ከእስልምና የሚያስወጣ ቢሆን ማለት ነው። አህድያ الطعن في النسب ሁለተኛው ሁለት ነገሮች በሰው ልጆች ውስጥ ምንድናቸው? ኩፍር ናቸው። አንደኛ الطعن في النسب በዘር ሰዎች ጣዕን ማድረግ ወጋ ማድረግ ማለት ነው። الطعن في النسب በዘር ወጋ ማድረግ፣ በዘር መሳደብ ማለት ነው። ልክ ረሱል ሰለላሁ ዐለይሂ ወሰለም አቢ ዘርን እንደተቃወሙት ማለት ነው። ምን አሉት? የብነ ሰውዳ ብሎ ሰደበውና አንተ የጥቁር ልጅ አለው። አየርተሁ ቢኡሚ አሉት። አንተ በእናቱ ታዕይር ታደርገዋለህ እንዴ አሉት። ማለት ታነውረዋለህ። إنك امرؤ فيك جاهلية አሉት። አንተ ውስጥህ ምን አለብህ? ጅህልና ጃሂልያ ኩፍር ነው። إنك امرؤ فيك جاهلية አሉት። አያችሁ፣ አከፈሩት? አክፈረውታል እንዴ? አላከፈሩትም። የኩፍር ንግግር ነው፣ ትክክል ነው የተናገረው። إنك امرؤ فيك جاهلية፣ አንተ ውስጥህ ጅህልና ያለብህ ሰው ነው አሉት። እንዴት በእናቱ እንዲጣን ታደርገዋለህ ማለት ነው። ስለዚህ አንድም ሰው በእናቱ በዘሩ ወይም በቀለሙ ወይም በራሱ ቀለም ማለት ነው ጣን አይደረግም። ወይም በጎሳው አላህ Subhanahu Wa Ta'ala እንዲህ ጎሳ ምናምን ነገር ያደረገን ለምንም አይደለም፣ ተዓረፉ ለመተዋወቅ ነው እንጂ إن أكرمكم عند الله أتقاكم ጣዕን ብታደርገው ዞሮ ዞሮ አንተና እሱ አንድ አስል አላችሁ፣ የአደም ልጆች ናችሁ። አሁን ሰው ለማጥራት ራሱን ሲጥር ከየት ነው የመጣው አንተ በለው እስኪ። ከየት ነው? من ذرية الملائكة ነው? ከመላኢካዎች ዝርያ ነው የመጣው እሱ አይደለም። ከአደም ልጅ ነው የመጣ ነው። ልብ በሉ፣ كلكم من آدم وآدم من تراب። አደም ደግሞ ከፈለጋችሁ ከአፈር ነው የመጣው እሱ። ስለዚህ አስላችሁን እወቁ ማለት ማንነታችሁን እወቁ። አንዳንዴ መንጠባረርና ራስን ከፍ ከፍ ማድረግ ልክ እዛ ሱረቱል ካህፍ ላይ እንዳለው ሰውየው ማለት ነው። إني ምን አለው? قال له لصاحبه وهو يحاوره أنا أكثر منك مالا وأعز نفرا አለው። እኔ ካንተ ከገንዘብም ከጎሳና ከምናምን ከህብረትም ከአጀብም አንጻር በጣም እበልጥሃለሁ አለው። አያችሁ፣ أكثر منك مالا وأعز نفرا ودخل جنته وهو ظالم لنفسه አለ። ወደ አትክልት ስፍራው ሲገባ ገና መጀመሪያ ራሱን በድሎ ነው የገባው እና ጓደኛውም ደግሞ ልኩን ነግሮታል። ምን አለው? أكفرت بالذي خلقك من تراب አለ። አያችሁ፣ ከዛ የፈጠረህን ጌታ ትክዳለህ አለ። ታሪኩን ነገረው ማለት ነው። من تراب ثم من نطفة ከጠብታ ነው የፈጠረህ አይደል? ثم من علقة ከዛም ከ علقة ከዚህ ከረጋ ደም አድርጎን አላህ እዚህ ያደረሰ። ثم من مضغة ምንድነው? ثم من علقة ثم سواك رجلا ከዛ ነው ሰው ያደረገው። ثم من علقة ثم مضغة የሚለውን አልተናገረም። ለምን? مضغة مخلق አለ፣ غير مخلق አለ። مضغة ደረጃ ሲደርስ የሰው ቅርጽ ሊይዝ ይችላል፣ የሰው ቅርጽ ላይ ثم سواك رجلا እዚህ ውስጥ ይገባል። مضغة ው ራሱ ማለት مضغة ላይ ሁለት ነገር አለው አይደል? مضغة مخلق ና غير مخلق አለ አይደለም? مضغة ላይ የሰው ቅርጽ ሊይዝ ይችላል፣ ላይዝ ይችላል አይደለም? ወይስ እንዴት ነው? አልደረሳችሁበትም ወይ አልቀራችሁበትም? አልመጣላችሁም። እሺ ለማንኛውም مضغة ላይ እንደዛ ነው። مخلق ና غير مخلق አለ ማለት የሰው ቅርጽ የሚይዝና የማይዝ ማለት ነው። የሰው ቅርጽ ከያዘ በኋላ ሲወርድ ነው ሴትዮዋ ለምሳሌ ቢፈስባት እንደ ኒፋስ ደም ሁክም የሚሰጠው። مخلق ካልሆነ ኒፋስ ደም ተብሎ ሁክም አይሰጠውም። ማለት የኒፋስ ደም አይባልም፣ ተራ ደም ነው የሚሆነው። ከዛ በፊት ያለ የሰው ቅርጽ ከያዘ በኋላ ማለት ነው። እሺ على كل حال ወደ ሌላ ቦታ እንዳልሄድ ምን አለው? አንተ እንደዚህ ሆነህ የተፈጠርከው ምን ብለህ ነው ታዲያ ጣዕን የምታደርገው? ሰው ራስህን ከፍ የምታደርገው? أكفرت خلقك من تراب ثم من نطفة ثم سواك رجلا لكن هو الله ربي እኔ ግን አላህ سبحانه وتعالى ነው ጌታዬ፣ አላህን እፈራለሁ ነው። ولا أشرك بربي أحدا በጌታዬ ምንም አላጋራም። ማን አጋርቶ ነው ሰውየው? ይዘው ራሱን እኮ ነው ያጋራ። ራሱን እጅግ በጣም ከፍ አደረገ። ራሱን በጣም ሰቀለ ከልክ በላይ ማለት ነው። ለዛ ነው ይሄ ራስን ከፍ ማድረግ ነው ሰዎችን በዘር ጣዕን እንድታረግ የሚያደርግ። ስለዚህ እስቲ አንተ ሰው ጣዕን ስታረግ አንተ ማን ነህ? ቆይ ይሄን ነው ጥያቄ ለራስህ መጠየቅ። እኔ ግን ማን ነኝ? ቆይ ከየት የመጣው ነኝ? ከሱ የምለይበትን ነገር እስቲ እና አንተ የምትለይበትን ነገር ለራስህ ነገር እስቲ ጠይቅና ምን ስለምትለይ ነው? የእናንተ ብሔር ወይም የእናንተ ጎሳ ከሌላው ጎሳ በምንድን ነው የሚለየው? لا فضل للعرب ለአረቦች ብልጫ የላቸውም إلا بالتقوى على العجم إلا بالتقوى። ይሄ ለአረቦች አላህ Subhanahu Wa Ta'ala ዘንድ ምንም ድርሻ የላቸውም አላህን ካልፈሩ በስተቀር ማለት ነው። አረብ ቁረይሽ የመልእክተኛው ሰለላሁ ዐለይሂ ወሰለም ቤተሰብ ቢሆን ማለት ነው ልክ የጀሃነም ሰዎች የጀሃነም እሳት ነው ሁሌ ሰዎች የሚረግሙት አቡ ለሀብ ማለት ነው። تبت يدا أبي لهب وتب። ይሄ ጎሳው ያድነዋል እንዴ? አያድነውም። من بطأ به عمله لم يسرع به نسبه። አንድ ሰው ስራው ወደ ኋላ ካስቀረው ጎሳው ወደፊት አያደርገውም እንደሆነ። ስለዚህ ይሄን ቀልባችንን በደንብ ማሳመን አለብን። ከዚህ አይነት አቋምና በሽታ መጽዳት አለብን። ልብ ብሎ ይሄ ጥንብ ነው፣ ራሱ ውስጥ እዚህ ውስጥ ያለ ጥንብ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ደዑሃ ጣሏት ብለዋል። ጣዋት ይህችን አውጥታችሁ እርግፍ አድርጋችሁ ጣሉ። ሰዎች ኩፍር ነው አሉ። ሱብሃንአላህ። ከዚህ በፊትም አራት ነገራቶች ከኔ ኡማ ውስጥ የማይቀሩ ናቸው ብሏል አይደል? የማይቀሩ አራት ነገራቶች أربع من أمور الجاهلية أربع في أمتي አራት ነገሮች በኡማዬ ውስጥ من أمور الجاهلية لا يتركونهن አይተዋቸውም አራት ነገሮችን አላሉ። ከአራቱ ሁለቱ የዘር ጉዳይ ናቸው አይደል? አስታውሳል። طعن في النسب እና الفخر بالأنساب በዘር መፎከስና የሰው ልጆችን ዘር የሌሎችን ጣዕን ማድረግ ማለት ነው። ስለዚህ ይሄ ሁላችንንም ሊያሳምነን ይገባል። በተለይ ሙስሊም የሆነ ሰው አላህ Subhanahu Wa Ta'ala በዚህ አይደለም አንድነታችን ወይ መተሳሰራችን ያመጣው ለነሰብህ ለዘርህ አይደለም። አንተ ምን መሆን ያለብህ ለዲንህ ነው ቅድሚያ ማለት ነው። ከምንም በላይ ያንዳንዱ ሰው ዲኑ ነው። ስለዚህ إلى العصبية ወኢላ ወደዚህ ጉዳይ ሰዎችን ዳዕዋ የሚያደርጉ ሰዎች ይኖራሉ። ወደዚህ ዳዕዋ ማለት ነው። ስለዚህ ፈጅተኒቡሁ ራቁት። አንተና እኛ ወይም እናንተና እናንተ የተሳሰራችሁበት አንድ ነገር ነው። አላህ Subhanahu Wa Ta'ala እንዳለው ማለት ነው። ኒዕማ ጸጋ ብሎ ጠርቶታል። ይሄንን በራሱ ጸጋችን ነው። ይሄ ሀብታችን ነው። እወቁ። ይሄ ትልቅ value ነው። ምንድነው እሱ? አላህ Subhanahu Wa Ta'ala ኩንቱ ምን يا أيها الذين آمنوا اتقوا الله ولا يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله። አሁን እቺን የፈለኩት واذكروا አስታውሷል። ምን نعمة الله የአላህን ጸጋ አስታውሷል። واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا አለ አላህ። ይሄ ኒዕማ ነው በራሱ ልብ በሉ። ይሄንን ኒዕማ ማጣት የለብንም። ይሄ ኒዕማ መጥፋት የለበትም በራሱ ኒዕማ ስለሆነ ማለት ነው። ስለዚህ الطعن في النسب በዚህ ሰዎችን ወጋ ማድረግ አይቻልም። የሰዎችን ዘር ማንቋሸሽ በፍጹም አይቻልም። ልብ በል። ولو كان كافرا ካፊር እንኳን ቢሆን ማለት ነው። አንተ ሙስሊም አይደለም ካፊር እንኳን ቢሆን በዘሩ ምን ማድረግ አትችልም፣ ጣዕን ማድረግ አትችልም። መሳደብ አይቻልም። መሳደብ አይቻልም። የሚገርማችሁ መሳደብ የሚለው ቃል ተሳዳቢነት የሙስሊም ባህሪ አይደለም። ለማንም ዛሬ አንዳንድ ሰዎች ምናልባት መንገዳቸው አድርገው ይዘውት እንጂ ለማንም ሙስሊም ተሳዳቢ አይደለም። ተውና ሙስሊምንማ መሳደብ سباب المسلم فسوق وقتاله كفر። ሙስሊምን መሳደብ በመሰረቱ ፍስቅን አመጽ ነው። وقتاله كفر እሱን መጋደል ደግሞ ክህደት ነው። መሳደብ የሙስሊም ባህሪ አይደለም። ወለው ጣዖቶችን አይሳደብም ሙስሊም ከአላህ ውጪ የሚመለኩ ولا تسبوا الذين يدعون من دون الله አለ። እንደዛ አማልክቶቻቸውን አትስደቡባቸዋል፣ እንዳትሳደቡ። መሳደብ እና ሰዎችን ማስተማር የተለያየ ጉዳይ ነው። ማንነታቸውንና ድክመታቸውን ጣዖታቶችን መናገር የኩፍርን ኩፍርነት የካፍሮችን ደካማ መንገድ መያዝ ሌላ ጉዳይ ነው። ጣዕን ግን ማድረግ አይቻልም። ወጋ ማድረግ መምላት አይቻልም። ሰዎች ዛሬ እንደሚያደርጉት ማለት ነው። ወናኢሐቱ ናኢሐም ደግሞ ናኢሐ ማለት እቺ ወኒያሐቱ አይ ናኢሐ ማለት ሳይሆን አሁን ስራውን እየተጠቀሰ ያለው አይደል? እኮ ምንድነው? አንደኛ አጣዕኑ ፊ ነሰብ አይደል? ወኒያሐቱ ነው የሚሆነው። ወኒያሐቱ እንደዛ ነው። አዎ እንደዛ ነው የሚሆነው ስራው ስለሆነ የሚጠቀሰው። ወኒያሐቱ ኒያሐ ናኢሐ ማለት እሷ ምትጮህ ነች። النياحة መጮህ ወይም ሙሾ ማውረድ على الميت በሞተ ሰው ላይም ውሾ ምንድነው ሙሾ ማውረድ ማለት ነው። أي هما بالناس كفر حيث كانتا من أعمال الجاهلية وهما قائمتان بالناس ولا يسلم منها إلا من سلمه الله ورزقه علما وإيمانا يستضيء به። አላህ Subhanahu Wa Ta'ala እውቀት የሰጠው ሰው ሲቀር ማለት ነው የሚያበራበት የሆነ እንጂ ከዚህ ሰላም የሆነ የለም። لكن ليس من قام به شعبة من شعب الكفر يصير كافرا ካፊር ይሆናል ማለት ግን አይደለም። الكفر المطلق ሙጥለቅ የሆነውን ኩፍር ካፊር ይሆናል። كما أنه ليس من قام به شعبة من شعب الإيمان يصير مؤمنا الإيمان المطلق ይሄ እንደማይሆነው ኢማን الكامل የኢማን ሲፈት የታየበት ሁሉ ኢማኑ ሙሉ ነው እንደማይባለው ሁሉ የኩፍር ስራ የታየበት ሁሉ ኩፍሩ በቃ የወጣ ነው ኮለስ ነው ከእስልምና ውልቅ ያለ ነው አይባልም። ቅድም ያልኳችሁ ማለት ነው። እሺ النياحة ኒያሃ على الميت ማለት أي رفع الصوت بالندب ማለት ነው። ይሄ ነድብ ራሱን በመቆጨት ድምፅን ከፍ ማድረግ ማለት ነው። وتعدد وتعداد فضائلها تعداد ማለት በመቆጣጠር ፈዳኢሎቿን ምንድነው የሷን አደድ በማድረግ ማለት ነው። የሷን ድርሻ በላጭ የሟቹን በላጭነት በመግለጽ لما فيه من التسخط ቁጣ ስላለበት ይሄ ክልክል ነው። على القدر المنافي للصبر የአላህ Subhanahu Wa Ta'ala ሰብር መጻረር የሚገባው የሆነን ጩኸት ማሰማት ስለሆነ በራሱ ማለት ነው። ከሰብር ልክ ከቀውል ናኢሐቲ እሺ ዋዒድ ምንድነው ወዕዲዳሁ ምን ማለት ነው? ወዕዲዳሁ ወናሲራሁ ረዳቴ ሆይ ማለት ነው። ረዳቴ ሆይ ማለት ነው። ወነህዊ ዛሊከ ረዳቴ፣ አጋዤ፣ ልታግዘኝ የሆንክ የነበርከው የመሳሰሉትን ማለት ነው። ይሄ ድምጻቸውን የሚያሰሙ ሰዎች የሚሉት ነው። እዚህ ላይ ታዲያ وفيه دليل على أن الصبر واجب። ልብ በሉ፣ እዚህ ቦታ ላይ ሶብር ዋጅብ መሆኑን እንይዛለን። ሶብር ዋጅብ ነው፣ ሪዳ ግን ዋጅብ አይደለም። ዑለሞች ጋር ኺላፍ አለ። ሪዳ ሸይኹል ኢስላም ተይሚያ ዋጅብ አይደለም ነው የሚለው። ሶብር ዋጅብ ነው፣ መታገስ ግዴታ ነው። ነገር ግን የመጣውን ሙሲባት መውደድ ገብታችኋል። መውደድ ሌላ ጉዳይ ነው፣ ሌላ አንድ መርሐላ ስለሆነ ወደ ላይ ማለት ነው። ሶብር ግን ግዴታ መሆኑን ለምን ሶብር ያላደረገ ሰው እነኚህ هما بهم كفر ተባሉ። وأن من الكفر ما لا ينقل عن الملة ከእስልምና የማይነቅል ደግሞ እንዳለ ከዚህ እንረዳለን። من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له